ራሴን ባጥፋ ልጅ ቶፊቅ ነው ተጠያቂው። በቤተሰብ ፊት ተናግሬያለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ሰላም ክርስቲያን ወገኖች ሁላችሁም ባላችሁበት አላህ ሰላም እዝነት አይለያችሁ። ለቤት አዲስ የሆናችሁ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። አበረታቱኝ ውድ ሀገሬ ልጆች። እንግዲህ መሪና ዛሬ ልጅ ቶፊቅን ራሴን ላጠፋ ነው፣ እሱ ደግሞ ለህይወቴ አንተ ተጠያቂ ነህ፣ እኔ ብዙ አመት ተሰቃይቻለሁኝ ትለናለች። ስለዚህ ለዚህ ነገር ሁሉ አንተ ተጠያቂ ነህ አለች እህት ማሪና ማለት ነው። አንድ ልብ የምትዩ ነገር የምትኖሪለት ሰው ያስፈልጋል ማለት ነው። ፍቅር ኃያል እንደሆነ ብናውቅም ግን ለምትኖሪለት ሰው ማወቅ አለብሽ ማለት ነው። ራስ የሚያስጠፋ ነገር ምን ነገር ተፈጠረ? አንቺ የምትኖሪለት አላህ ምን የመሰለ ልጅ ሰጥቶሻል ማለት ነው። እንደው ምን ፍቅር እንኳ ቢፈጠር መኖር የምትችይለት ሰው ሰጥቶሻል ማለት ነው። አንድ ሰው ያ የምትኖሪለት ሰው ለቶፊቅ ልጅ ራሴን ላጠፋ ነው ላልሹ ደግሞ ላልሹ እንትን እንደገና ደግሞ ለልጅሽ ደግሞ መኖር የምትፈልጊለት ሰው ልጅሽ አለ ማለት ነው። ምን ፍቅር ቢይዝሽ ድሮ በዛች ሰዓት ማድረግ በምትችይበት ሰዓት አሁን እንደገና ትልቅ ሰው ሆነሽ አገናዝበሽ ባለትዳር ሆነሽ ልጅ ወልደሽ ምናምን ምን የሚሉት አስተሳሰብ ነው ማለት ነው። ቆም ብለሽ ማሰብ አለብሽ። ሚዲያ ላይ ነገራቶችን ስንሰራ እንደሚቀመጥ ማወቅ አለብን ማለት ነው። ነገ ጧት ልጅሽ ይሄን ነገር ቢያዩ ምን መልስ ልትሰጪው ነው ማለት ነው። ቶፊቅ ደግሞ ምን ያርግሽ? ፍቅር ከሁለት ወገን ሲሆን ደስ ይላል። ከአንድ በኩል ከሆነ ደግሞ ልመና ነው። እንደውም ፍቅር በፍላጎትና በመሳሳብ ከልብሽ ሲሆን ነው እንጂ ፍቅር እንትን ከሆነ እኔ እንጃ ምን እኔ እንጃ በጣም እየተናደርኩ ነበር ሳየው የነበረው ማለት ነው። በእውነት ነው የምላችሁ ቤተሰብ በጣም እየተናደርኩ ነበር ሳየው የነበረው። ለምን ብትሉኝ መደረግ የሌለበት ነገር ነው። ሸሁ ተብዬው ፍቅር በልመና አይሆንም። ፍቅር በሶስተኛ ወገን አይሆንም። ፍቅር ተለማምነሽ ለምኑልኝ ያንን ሰው ላፍቅረሽ ብልሽ፣ ፍቅር በራስሽ ፍላጎት ስትሳሳቢ፣ አንዳንድ ጊዜ እኮ ቤተሰብ ፍቅር ሳትጠያየቁ ራሱ ትፋቀራላችሁ። ማለት አፈቅርሻለሁ እኮ አፈቅርሃለሁ እኮ የፍቅር ጥያቄ ሳይቀርብላችሁ ራሱ ትፋቀራላችሁ። ያ ማለት የሁለት ልብ ግንኙነት ማለት ነው። በቃ ትወደዋለሽ፣ ይወዳታል። በቃ ያኔ ምንም ፍቅር ማን ፍቅር ሳያቀርብላችሁ ወይም እናንተ ፍቅር ሳታቀርቡ ተፋቅራችሁ የምታገኙበት ሰዓት አለ። ብዙ ሰው ለምን የሁለት በቃ የአንድ ሰው ፍላጎት ብቻ አይደለም፣ የሁለት ሰው ፍላጎት ሲሆን በቃ ፍቅር ደስ ይላል። ማሪና ከልብሽ ሁኚ ማለት ነው። ልጅ ቶፊቅ ደግሞ ምን ያድርግሽ? በቃ ለራሴ ጊዜ መስጠት እፈልጋለሁ አለ። ምንድነው ወንድ ላይ መንጠልጠል እንዴ? መድኃኒት ነው እንዴ? ፓናዶል ነው እንዴ? እስኪ ንገሩኝ። የራስ ምታት ፓናዶል ነው? ያኔ ራስሽን ህይወት አዳምጪ። ሚዲያ የያዘው ነገር አይለቅም። እንደዚህ ሰተር በይ ማሪና ማለት ነው። ምን አይነት መዝረክረክ ነው? ሽምግልና ይዞ ካሜራ ይዞ ራሴን አጠፋለሁ። መልካም ራስ ማጥፋት ወረፋ ያዥልለኛም። ብዙ ኑሮ የመረረው ሰው አለ እንዴ! ምን አይነት ነው በእውነት በጣም የሚያስጠላ የሚያስጠላ ነገር ነው የምትሰሩት እንዴ! ምን አይነት ፋሽን ነው? በነገራችን ላይ ድራማ አብርሽና ሩታ ራሱ እንደዚህ ድራማ ይተውናሉ ማለት ነው። ግን እንደ ልጅ ቶፊቅና እንደ ማሪና ድራማ የተወነ የለም። በጣም ተውነው ህዝቡን ሸውደውት ያውም እንደዚህ YouTuber ሳይበዛ ህዝቡን ጭልል አድርገውት ያኔ መጨረሻ ላይ እንደዛ ምንም ነገር ሳይነቃባቸው ብዙ ነገር ሂደዋል ማለት ነው። ስለዚህ አሁንም ያ ሊሆን ይችላል፣ እንደዛ ሊሆን ይችላል። ይሄ አሁን ደግሞ ድራማ ለመጫወት ማሪና በቃ አንቺ የምትኖሪለት ሰውና ነገ ጧት በስራሽ የሚያፍርበት ሰው አለ ማለት ነው። ያ ማለት ልጅሽ ነውና ሰተር በይ ማለት ነው ማሪና። ሁሉም ጊዜ አለው። በቃ በጊዜሽ በጊዜሽ ሰርተሻል። በቃ በጊዜሽ ሰርተሽበታል። በጊዜሽ ስለሰራሽበት በቃ እዚህ ላይ አቁሚ ማለት ነው። በቃ ይበቃሻል ማሪና፣ በእውነት በጣም ያስጠላል እየሰራሽ ያለው ነገር። እንደገና ደግሞ ፉፉና ፍቅር እንግዲህ ዛሬ ፍቅር ከሀገር ልወጣ ነው በቃኝ፣ እዚህ ላይ ድረስ አልቻልኩም ምናምን ብላለች።
አልቻልኩም፣ በቃኝ፣ ምንድን ነው የምትሉኝ? እስኪ ተውኝ፣ በቃ ምንድን ነው የምትሉት ምናምን እያለች በቃ በቃኝ ብላለች። ሊሄድ ነው ብላ አፋን ቤተሰብ ሊሄድ ነው በቃ ሊሄድ ነው በቃኝ፣ በቃ ኑሮ መረረኝ፣ በቃ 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 ብላ ስታስጨንቃት ነበር ኢክራም ማለት ነው። ኢክራም ማሻላ ተባረከላ የሰው ልክ ማለት ነው። የጓደኛ ጥግ ኢክራም ከነሱ በላይ በቃ ስቅየት ብላ በቃ ተጨናንቃ ምናምን ጓደኛ ማለት እንዲህ ነው ማለት ነው። ፉፉ ጥሩ ጓደኛ አለቻቸው ኢክራም ከአንተም ከእሷም ጥሩ ጓደኛ አለቻቸው። ፍቅር ደግሞ ረጋ ብለሽ አስቢ፣ ፍቅር ረጋ ብለሽ አስቢ። ፉፉ ማለት ላንቺ በጣም በጣም ከምልሽ በላይ በእውነት የቀረበሽ ሳያስመስል የቀረበሽ ነው ማለት ነው። ስለዚህ ምንም ነገር ሊፈጠሩ ይችላሉ። ያንን ነገር ደግሞ ቀስ ብላችሁ ማሰብ ነው ያለባችሁ። በተለይ እንደገና ደግሞ ከአንቺ በፊት ለሆነ ነገር ብዙም ቦታ አትስጭ ማለት ነው። ፍቅር ልጅ ደግሞ ኒዕማ ነው፣ ያላ ስጦታ ነው። ደስ ሊልሽ ነው የሚገባው ቢኖረው ራሱ ማለት ነው። ምክንያቱም የራሱ ታሪክ ነው። ያኔ ከአንቺን ሳያውቅ በፊት ወይም አንቺ ጋር ግንኙነት ሳይኖረው በፊት ያኔ ያለፈ ታሪክ ነው። ላለፈ ታሪክ ደግሞ መቆጨት ምንም እንትን የለውም። ያንን እያብሰለሰሉ መናደድ እና መቆጨት እንትን የለው ማለት ነው። ፍቅር ቀስ ብለሽ እሰቢ፣ ጊዜ ስጪው ለነገራቶች ሁሉ ይቅርታ ማድረግ ደግሞ ትልቅነት ነው ማለት ነው። ፍቅር እና እንግዲህ ደግሞ ያው ተንበርክኮ ለምኗት እግሯ ላይ ወድቆ እንግዲህ ተነስታ እቅፍ አድርገው እየተላቀሱ ነበር። እንግዲህ በሚያስደስት ቪዲዮ እንደምትመጡ ተስፋ አለን ማለት ነው። ፍቅር ቤተሰቦችሽ በፍቅር እየጠበቁሽ በፍቅር የት ገቡ ያሉ ለቤተሰቦችሽ ክብር ይኖርሽ ማለት ነው። ክብር ሰው ማለት ለተመልካቹ ክብር ሲኖረው ነው ማለት ነው። ስለዚህ ክብር ይኖርሽ please፣ ክብር ይኑርሽ። በቃ ይቅርታ አድርጊለትና ወደ ነበራችሁበት ተመለሱ። ነገራቶችን በመነጋገር ፍቱ ማለት ነው። ስትነጋገሩ ብዙ ነገር ይመጣል። ያኔ ገባችሁ አይደል? ስትነጋገሩ ብዙ ነገር አለው ያኔ። ስለዚህ ፍቅር ረጋ ብለሽ እሰቢ። ኢንሻላህ ደስ በሚል ቪዲዮ እንደምትመጡ ተስፋ አደርጋለሁኝ። ቤተሰብ እንግዲህ አብራችሁኝ ስለቆያችሁ እጅግ አመሰግናለሁ። ቤተሰብ እወዳችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።